የዛሬውን ቪዲዮዋችንን በዚህ እንጀምር። እሺ፣ አሁን ሽሚያ ክፍል 118 ሙሉን እነሆ።
ለማስታወስ ያክል ቼረንና ባሻክ እያወሩ ቼረን ባሻክን ታስጠነቅቃታለች። ባሻክም የዋዛ አይደለችም። ታዲያ በመሃል ልጁ ያለቅሳል። ቼረንም ልጁን ዝም አስቢልኝ ብላ ወደ ታች እንድትሄድ ታደርጋለች። ባሻክም ትሄዳለች። ቼረንም የልጇን ልብስ ታቅፈዋለች። ባሻክም ከላይ በፍጥነት ትመጣለች። ኑርተንም ልጁን እያባበለች ነው። ባሻክ ወደ ልጇ ሄዳ አንስታ ታቅፈውና በቃ በቃ እሽ አይዞ አይዞ ልጄ ብላ ቆም ትልና ኑርተንን አይታት እማዬ ልንሄድ ነው ትላታለች። ኑርተንም ምን ስትል ባሻክ ትቀጥላለች። ከዚህ ሴትዮ ጋር መቀመጥ አልቻልኩም። እብድ ናት። ይህ ቦታ ለእኛ ጥሩ አይደለም። ኑርተን ወዴት ትሄጃለሽ ልጄ? አንዴ መጥተሻል። አይ አትሂጂ ባክሽ ልጄ ትላታለች። ባሻክም ስህተት ሰርቻለሁ እማዬ፣ መምጣት አልነበረብኝም። ልጄን እዚህ ማሳደግ ከባድ ነው ብላ ልትሄድ ስትል ኑርተን በቼረን ምክንያት ከቤት ልትሄጂ ነው? ባሻክም በእሷ እንኳን ከቤት ከሀገርም ልለቅ እችላለሁ። ይበቃል፣ ሞከርን ግን አልሆነም፣ መሄዴ ነው ብላ ኑርተንን ትታት ትሄዳለች። ኑርተን ልታስቆማት ትሞክራለች፣ ግን ምስኪኗ ኑርተን አልቻለችም። በሌላ በኩል አጋ ካራቻይን ለማስፈታት ነዲም ቺያንጊርን በአካባቢው ያሉ የካሜራ ቅጂዎችን በሙሉ እንዲመለከት ልኮታል። ታዲያ ቺያንጊር እዚህ ጋር አቁም፣ ወደ ኋላ መልሰው ብሎ የምስል ቅጂውን ይመለከታል። ቀጥሎ ቺያንጊር በስልኩ ይቀርጸዋል። ቀጥለውም እናመሰግናለን ብለው ይሄዳሉ። አጋህን ፖሊሶች ይዘውት ይመጣሉ። ነዲም አጎቱን በፈገግታ ይቀበለዋል። ቀጥሎ ነዲም ፖሊሱን አንዴ ብቻችንን ተወን ይለዋል። ፖሊሱም እሺ ብሎ በሩን ዘግቶ ይወጣል። ነዲም አጋህን ልንሄድ ነው ይለዋል። አጋህም ነዲምን ይመለከተዋል። ነዲም ቅጂውን አግኝቼዋለሁ፣ አንተ አድርጌዋለሁ ብትልም እውነታው ታውቋል ብሎ በደስታ አጎቱን ያወራዋል። አጋህም ደረቅ ቆይ በማን ወጥተክ ነው? ነዲምም አላውቅም፣ ቆይ ማን ነው የሚመስለው ብሎ አጎቱን ይጠቅሰዋል። አጎቱም ፈገግ ብሎ ያየዋል። ነዲምም ጠቅሶት ፈገግ ይላል። ሁሉም ጥሩ ይሆናል አውቃለሁ። ከባድ ነው ግን እናሸንፋለን። ሁሌም አንተ ከፈለክ ከጎንህ እሆናለሁ። አዲስ ሕይወት ቤታችን ውስጥ እንጀምር፣ እኔና እናንተ። ዳምላና ቻንክም አንተን እየጠበቁ ነው ይለዋል። አጋ አይ ወደዛ ቤት መምጣት አልፈልግም አጎቴ ይለዋል ነዲም። አጋህም አይ ልጄ አታስገድደኝ፣ ውሳኔን ወስኛለሁ። ብቻዬን ብሆን ይሻላል። ደግሜ ወደዛ ቤት መመለስ አልፈልግም። ከተመለስኩ ግን ያንን ቤት አቃጥለዋለሁ። ነዲም ደክሞኛል፣ ራሴን ማደስ እፈልጋለሁ። እባክህ አታስጨንቀኝ። ነዲምም እሺ እንደፈለግክ አጎቴ። ይህን ጊዜ ፖሊሱ ይመጣና ፊርማውን አጋህን ያስፈርመዋል። ነዲም ልሸኝህ አጎቴ ይለዋል። አጋም አይ እና ሐምዛ አሉ ቻንክና ዳምላ ጋር ሁን አንተ ብሎት ይወጣል። ኬምሬም እንኳን ደህና መጣህ፣ እንኳን በሰላም ወጣህ ትለዋለች። እሱም አመሰግናለሁ ልጄ ብሏት ይሄዳል። ነዲምም ወደ ሌላኛው ቤት ሄዶ ማረፍ ፈልጓል ብሎ ለኬምሬ ይነግራታል። ኬምሬም ብቻውን ብንተወው ይሻላል አትጫነው ትለዋለች። ቀጥላም ነዲም ያደረግከውን ነገር ምን እንበለው? ምን ብለን እንጥራው? በጣም ኮርቼብሃለሁ። አሁን ሆስፒታል እንሂድ፣ የሚፈልጉት ነገር ካለ አንተስ አትሄድም? ትለዋለች። ነዲምም ወደ ቤት ብሄድ ይሻላል፣ ከቻንክ ጋር መጋጨት አልፈልግም ተባብለው ይሄዳሉ። በሌላ በኩል አጋ ካራቻይ መኪና ውስጥ ሊገባ ሲል ሐምዛ በሩን ከፍቶ እንኳን በሰላም ተፈታ ብሎ መልካም ምኞቱን ይገልጻል። አጋህም አመስግኖት ወደ ሌላኛው ቤት እንሂድ ይለዋል። እሺ ጌታዬ ብሎ በሩን ዘግተው መኪናውን አስነስተው ይሄዳሉ። በሌላ በኩል ደግሞ ነዲም እቤት በመኪና ይመጣል። ቼረንም ነዲምን በጣም ኮርቼብሃለሁ፣ አባቴ አጋህ እንዴት ነው ተለቋል? ስትለው ነዲም ዝም ብሏት ወደ ቤት ይገባል። ነዲም ነዲም እያለች ትከተለዋለች። ኑርተን ሳሎን ውስጥ ጥሩ ዜና ይዘህ እንደመጣ ተስፋ አደርጋለሁ። ነዲምም ችግሩን ፈትቼዋለሁ እና አጎቴን ለቀውታል ይላታል። ኑርተንም ተመስገን አምላኬ ብላ ደስ ትሰኛለች። ቀጥላም የታል ታዲያ? ወደ ሌላኛው ቤት ሄዷል። ብቻውን መሆን ፈልጓል። ቼረን ይህን ጊዜ ታዳምጣለች። እዛ መቆየት ፈልጓል። ስለዚህ ልብሱን አዘጋጂ እናም ወስድለታለሁ። ኑርተንም እሺ ትላለች፣ ግን ተጨንቃለች። ነዲም ወደ ክፍሉ ይወጣል። ቼረን እየሮጠች ከኋላው ትከተለዋለች። ነዲም ክፍሉ ውስጥ ገብቶ ልብሱን ያስተካክላል። ቼረን እናውራ፣ ወዴት ልትሄድ ነው ትለዋለች። ነዲም ልብሱን ሻንጣ ውስጥ ይከታል። ቼረን እስከ መቼ ነው የምትዘጋኝ? የት ልትሄድ ነው? መልስልኝ ነዲም። አጎቴ ጋር ልሄድ ነው ይላታል። ቼረን ፈገግ ትልና ጥሩ አድርገሃል፣ ምርጥ፣ እኔም እሄዳለሁ፣ የተለየ ነው የሚሆነው። ነዲም ቼረን አልገባሽም ወይም አይገባሽም፣ ፊትሽን እንኳን ማየት አልፈልግም አልኩሽ። የምትፈልጊውን ሁሉ አድርጊ፣ እኔ እዚህ አልሆንም፣ ግን እዚህ ስመጣ እዚህ ክፍል ውስጥ እንዳትገቢ ይላታል። ቼረንም ምን ማለት ነው ይሄ? የት ልሆን ነው ታዲያ? ነዲም ልብሱን እያስተካከለ የፈለግሽበት፣ እዚህ ቤት ውስጥ ብዙ ክፍሎች አሉ። እዚህ ተመልሼ ስመጣ አዲሱ ክፍልሽ ውስጥ ትሆኛለሽ። ከዚህ በኋላ ድጋሜን መናገር አልፈልግም። ቼረንም ነዲምን እጁን ትይዘዋለች። ደንገጥ ብላ ለቃው ነዲም አሁን እኮ ባለ ትዳር ነን፣ ሰው ምን ይላል? እሺ እኛስ ምን እንላቸዋለን? ሁሌም ከእንቅልፌ ስነሳ የማስታውሰው መጥፎ እውነት ነው ይሄ። አሁን ከባድ ምሽት አሳልፌያለሁ። አሁን ስለዚህ ጉዳይ ማሰብ አልፈልግም። አሁን ክፍል እንለያይ፣ ሌላውን ሌላ ጊዜ አስብበታለሁ። ቼረንም ይበቃል ነዲም ይበቃል። እኔ ለሁሉም ነገር ጥፋተኛ ነኝ። ለሼኒዝ ኃጢአትም እኔ ተጠያቂ ነኝ። ነዲም አዎ፣ ለዚህ ሁሉ ተጠያቂ አንቺ ነሽ። እድልሽን አልተጠቀምሽበትም። አሁን ውጪ ይላታል። ቼረንም ነዲምን እያየችው ትወጣለች። ትንሽ ሄድም ብላ አሳይሃለሁ፣ የቻንክ ወንድም ነዲም ያንተ ተራ ደርሷል። አሁን ለሁሉም ነገር እኔ ላይ ላደረጋችሁት ነገር ትከፍላላችሁ ብላ የተንኮል ሴራዋን መጎንጎን ትጀምራለች። በሌላ በኩል ሽኒዝ ሆስፒታል ተኝታለች። ዶክተሩም ለዳምላና ለቻንክ ቀዶ ጥገናው ጥሩ እንደነበር ግን ስለ አእምሮና ስለ ሰውነት ክፍሏ ማውራት ግን ገና እንደሆነ ጊዜ እንደሚያስፈልጋቸው ደናም እንደምትሆን እንዲሁም አይዟችሁ ብሎ ይሄዳል። ቻንክም አመሰግናለሁ ዶክተር፣ ቆይ አንዴ ዶክተር ብሎ ይሄዳል። ዳምላ እናቷን ታያታለች። አጋ እዚህ ቤት ይደርሳል። ቤቱ ሰፊ ነው እናም አረንጓዴ ግቢ ነው። አጋ ወደ ውስጥ ይገባል። ቺቫን ሆስፒታል አንዱን ስሸኝ ሌላኛው ይመጣል ይላታል ኬምሬ። እንዴት ናት ትለዋለች ኬምሬም። ቺቫንም ከኦፕሬሽን ክፍል ወጥታለች፣ ግን ምንም ነገር አላሉንም። ወዴት ትላለች ኬምሬ። ቺቫንም ሻይ ወይም ቡና ልገዛ ነበር፣ ትፈልጊያለሽ? አይ አመሰግናለሁ፣ በቃ አሁን ልሂድ፣ አንቺም ሂጂ እመጣለሁ ይላታል። እሺ ብላ ወደ ዳምላ ትሄዳለች። እንዴት ናት ትላታለች። እየጠበቅን ነው ትላለች ዳምላም ፈገግ ለማለት እየሞከረች። ቻንክም ይመጣል። አይዟችሁ ደህና ትሆናለች ብላ አጋ ተለቋል፣